ሰላም ጤና ይስጥልን ውድ የካፒታል ጋዜጣ ቤተሰቦቻችን፣ በያላችሁበት እንደምን ቆያችሁ? ዘውትር እሁድ በጋዜጣችን ለህትመት ከበቁ መረጃዎቻችን መካከል የመራረጥናቸውን ዘገቦችን ይዘን መጥተናል። ለዩቱብ ቻናላችን አዲስ ከሆኑ subscribe በማድረግ ይወዳጁ። ጋዜጣችን በሳምንቱ ይዞት ወደ ወጣው ጥንቅራችን አቀናን። አብራችን ሁኑ። በሀገር ውስጥ የሚገኙ ትልልቅ የፋይናንስ ተቋማት የወጪ ገቢ ወይም ኤግዚም ባንክ እንዲቋቋም ጠይቀዋል። ለውጭ ሀገሮች የሚወጣውን ወጪ ለመቀነስ ትላልቅ የፋይናንስ ተቋማት በጥምረት የኤክስፖርት ኢምፖርት ወይ ደግሞ ኤግዚም ባንክን ለመገንባት ፕሮጀክት ሊጀምሩ እንደሚገባም በዘርፉ የተሰማሩ ባለሙያዎች ጠይቀዋል። የኢትዮጵያ አንድነትንም ለማጠናከር ውህደቶቹ ቁልፍ ናቸው ተብሎም ይታሰባል ተብሏል። የ financial sector ተንታኞች እንደሚሉት ለአገልግሎታቸው ለውጭ ባንኮች የሚከፍሉት ክፍያም ቀድሞውኑ ከባድ የገንዘብ እጥረት ባለበት ሀገር ላይ ተጨማሪ ሸክም ነው ሲሉም ተደምጠዋል። ከሌሎች አማራጮችና ጊዜያዊ መስተጋብሮች በተጨማሪም ይህ ጉዳይን ለመቆጣጠር የወጪ ገቢ ባንክ ወሳኝ ነው ሲሉም ተናግረዋል። የ financial ኢንዱስትሪ ኤክስፐርቶች እንደሚያስረዱት ክፍያው በአንድ ጊዜ የሚፈጸም በመሆኑም አነስተኛ ባንኮች LC ና የግብይት መጠኑም አነስተኛ በመሆኑ የሀገር ውስጥ ኤግዚም ባንክ ቢቋቋም ግን ትልቅ ጥቅም እንደሚኖረውም ያብራራሉ። በአሁን ጊዜ ትናንሽ ባንኮች ለውጭ ሀገሮች ከ4 እስከ 6% ክፍያ ይፈጽማሉ። የሀገር ውስጥ ባንኮች ግን ኤግዚም ባንክ ቢቋቋም ይህን ክፍያ በማስቀረት ዝቅተኛ ለማድረግ ልዩ ጥረት ያደርጋሉ። በተጨማሪም የሀገር ውስጥ ባንኮች በሀገር ውስጥ እንዲቋቋም ለተጠየቀው ኤግዚም ባንክ ደግሞ ዝቅተኛ ክፍያን እንዲከፍሉ ይደረጋልም ተብሏል። Correspondent ባንኮች የሚከፍሉት ክፍያዎችም እንደ ባንኩ መጠን ሊለያዩም ይችላሉ። ይሁን እንጂ በግብይቱ መጠን ምክንያት ለአነስተኛ፣ መካከለኛና ትላልቅ ባንኮች ከተነጻጻሪ አገናኝ ወይም correspondent ባንኮች ጋር የሚከፈለው ክፍያም ተመሳሳይ አይደለም። ለውጭ ግብይት እስከ 6% የሚሆነውን የአገልግሎት ክፍያም የከፈሉ የሀገር ውስጥ ባንኮች በተለይም መካከለኛና ትናንሽ ባንኮች ከኤግዚም ባንክ ያገኛሉ ብለዋል ባለሙያዎቹም። ደንበኞቻቸውም በአሁኑ ወቅት ባንኮች እስከ 10% የሚሆነውን የውጭ ግብይት ክፍያ በኮሚሽን እየጨመሩ መሆኑን በመቃወም ላይ ይገኛሉ። ይህን ጥያቄ አነስተኛ ክፍያ በሚያስከፍሉት ወደ ትይዩ ገበያ እድገት ሊያበረታታ እንደሚችልም ስጋት ተፈጥሯል። ወደ ቀጣይ መረጃችን አቀናን። የኢትዮጵያን የቤት ችግር ለመቅረፍ ጎቤቶች ባንክ ከአሜሪካ ኩባንያ ጋር አጋርነት መፍጠሩን አሳውቋል። በኢትዮጵያ ብቸኛው የቤት ብድር ወይም mortgage ባንክ የሆነው ጎቤቶች መቀመጫውን ዩናይትድ ስቴትስ ከሆነው የ venture financial አማካሪ ድርጅት ግሎባል ትሬድ ኤንድ ፋይናንስ ኢንክ ጋር በመተባበር ለዋና ዋና የስራ ጥረቶቹ እርዳታም ለማግኘት ስምምነት መፍጠሩን አሳውቋል። ባንኩ ከጂቲ ፋይናንስ ጋር ባደረገው ስምምነት መሰረትም በዓለም ዙሪያ ካሉ ታዋቂ የንግድ ድርጅቶችና መንግስታት ጋር በመተባበር የሚሰራው ዓለም አቀፉ ኩባንያም ለባንኩ የቴክኒክና የገንዘብ ድጋፍ ያደርጋል ተብሏል። ሁለቱ ወገኖች በፕሮጀክት ፋይናንስ፣ በቴክኖሎጂ አቅርቦት፣ የቤት ግንባታም፣ በ venture capital ኢንቨስትመንትና በእውቀት ሽግግር ላይ በትብብር እንደሚሰሩም ተነግሯል። ይህ ሽርክናው ባንኩ የ mortgage ስራውን እንዲያፋጥነውም ያስችላል ተብሏል። ኢትዮጵያ ከፍተኛ የቤት ፍላጎት ቢኖራትም የቤት ብድር ማግኘት በርካታ እንቅፋቶችን እንደሚያጋጥመው እየተነገረም ሲሆን ጎባንክም የከተማ ነዋሪዎች የሚያጋጥሙትን ከባድ የመኖሪያ ቤት ፈተናም ለማቃለል የረጅም ጊዜ የገንዘብ ድጋፍ፣ ተመጣጣኝ መሬት ማግኘትና ትክክለኛ የሪል ስቴት ህጎችንና የግንባታ እቃዎችን ተደራሽና ወሳኝ ናቸው ሲልም ተደምጧል። ወደ መጨረሻው መረጃችን አቀናን። ኢትዮ ቴሌኮም የዓለም አቀፍ ገንዘብ ማስተላለፊያም ሐዋላ አገልግሎቶችንና የ virtual ቪዛ ለማቅረብ የሚያስችል ስትራቴጂካዊ አጋርነት ስምምነት ማድረጉን አሳውቋል። ተቋሙ ከዓለም አቀፉ ቪዛ ኩባንያ ጋር ስትራቴጂካዊ ሲል የጠራው ስምምነት በሀገሪቱ የመጀመሪያውን virtual ቪዛ ካርድ እንዲሁም ሐዋላን በእጅጉ የሚያዘምኑ የቪዛ ዳይሬክትና ቴሌብር ሬሚት አገልግሎቶችን ለማቅረብ የሚያስችል እንደሆነም ተገልጿል። በሀገሪቱ ለመጀመሪያ ጊዜ ደንበኞች የ wallet virtual የቪዛ ካርድ እንዲኖራቸው የሚያስችል እንዲሁም ነባሩን የሐዋላ አገልግሎት በእጅጉ የሚያዘምኑ ቪዛ ዳይሬክት እና ቴሌብር ሪሚት የተሰኙም ዓለም አቀፍ የገንዘብ ማስተላለፊያ ሐዋላ አገልግሎቶችን ለማቅረብ የሚያስችል መሆኑን አብራርቷል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሮ ፍሬህይወት ታምሩ እንደተናገሩት የቪዛ ዳይሬክት አገልግሎት በተለያዩ የውጭ ሀገራት የሚኖሩ የቪዛ ካርድ ተጠቃሚዎች የቴሌብር virtual ካርድ ቁጥርን ብቻ በመጠቀም ገንዘብ ወደ ሀገር ቤት ለማስተላለፍ የሚያስችላቸው ነው ብለዋል። የተከበራችሁ የዩቱብ ቻናል ተከታታይ ቤተሰቦቻችን፣ የካፒታል ጋዜጣ ሳምንታዊ ጥንቅሮቻችንን ያስደመጥናችሁን ይመስል ነበር። ሙሉ የጋዜጣችንን ዘገባዎች በድረገጻችን ያገኙታል። ቻናላችንን ደግሞ subscribe በማድረግ የደውል ምልክቷን ይጫኑ። በተጨማሪም like፣ share በማድረግም ይወዳጁን። በሌላ መረጃዎች እስክንገናኝ በያላችሁበት መልካም ጊዜ ተመኘን።